ምንድን ነው አመልሽ ቡል ያለው?
ኧረ አላለም እማዬ።
አላለም። እያየሁሽ አይደለም እንዴ ቡላ መስለሽ? እኔ የምልሽ የምታቦኑት ቾክ አይለቅም እንዴ?
ኧረ ይለቃል እማዬ።
እስከ መቼ ነው እንዲሆናችሁ የምትኖሩት? ወይ አንቺ ስራ ቀይሪ፣ እሱን ደግሞ ይልቀቅና ደህና ቦታ ፈልጋችሁ ሄዱ።
ይለቃልማ፣ ይለቃል፣ አታስቢ።
እምለውን ግን እየሰማሽኝ ነው?
ሳሙና እንኳን አያስፈልገውም፣ በውሃ ነው የሚለቀው።
ሳራ ለቀቅሽ እንዴ?
እማ ብዙ ትቆያለሽ እንደዚህ?
ማኔ ምን በወጣኝና የገጠር ቤቴ ምን አለች ደግሞ ከአንድ ቀን በላይ እዚህ ቤት ሊቆይ ነው። መታጠቢያችሁ ይሄ ነው አይደለ?
አዎ።
ረዳት ፕሮፌሰር፣
አቤት።
እኔ ቤት አመጣጦ ግን አልገባኝም። በሰላም ነው?
እኔም ራሴ አልገባኝም። እባክህ ቸግሮኝ ነው።
ቸግሮኝ ነው። የቤት ኪራይ ሊጨምሩብኝ እንዳይሆን። ሀ አሳስቀው አጫውተው የቤት ኪራይ ሊጨምሩብኝ። ባለፈው የጨመርኩት 300 ብርስ?
ቶጃ፣ ባለፈው እኮ አይደለም የጨመርኩ፣ የዛሬ 3 ዓመት።
3 ዓመት ምን አላት? ባለፈው አይደለች እንዴ 3 ዓመት? ሊያርቋት ነው።
ኧረ ተው ቶጃ ተው። አሁን ማን ብር ጠየቀ? አርፋ ትጫወት።
ታዲያ እኔ ቤት በጠዋት ምን ይሰራሉ?
የሆነ እንግዳ ቤት ይመጣል ብለውኝ ተጨናንቄ።
አሃ ሲቀጥረው ነው።
የአጋዘኖች ሕይወት አደጋ ላይ ወድቋል ምናምን የሚል article እያነበብኩ።
ከኔና ካጋዘን አጋዘን በለጠብህ ማለት ነው።
አንቺ ደግሞ ምን ሆንሽ?
ለምንድን ነው class ኡን ከሰዓት የምታደርጉብኝ እኮ አልኩ።
ሳሪ፣ የአጋዘኖች ሕይወት አደጋ ላይ ወድቋል እያልኩሽ አንቺ ስለ ክፍለ ጊዜ መሸጋሸግ ታወሪኛለሽ። ለምንድን ነው ለተፈጥሮ ስሱ ልብ የማይኖርሽ?
ከመቼ ጀምሮ ነው አንተ ለአጋዘን መጨነቅ የጀመርከው? አሳዎቹ ምን ሆኑብህ?
ምን ይላል መሰለሽ፣ በአጋዘን ያልተፈተነ ለአሳ አይታጭም ይል ነበረ ፕሮፌሰር ካስፔሮ።